ቃለ ምልልሱን ተከታትለን ተመልሰን መጥተናል። አሁን ወደ አንድ የምናነሳው ነገር issue አለ መሰለኝ። ወደ አሁን የት ነው ያሉት ከሚለው በፊት ስለ ተካበ።
አዎ፣ ክሎፕ ናቸው ግን የጊዮርጊስ አሰልጣኝ ሀሳባቸው የክሎፕ አይነት ነው ሀሳባቸው፣ ጀርመንም ከመሆናቸው ጋር ተያይዞ።
ወደዛ ከመሄዳቸው በፊት ስለ ተካበ የሆነ ነገር ብናነሳ።
ተካበ ዘውዴ እንግዲህ ያው የበጋሻው የቅርብ ሰው ቢሆንም ተካበ ዘውዴ በጣም ለጋስ የሆነ ሰው፣ በጣም ረጂ የሆነ ሰው፣ አሜሪካን ሆኖ ሰዎችን በጣም በመርዳት የሚታወቅ፣ ድሬዳዋ የተቸገሩ ተጫዋቾችንም በመርዳት የሚታወቅ ነው። እንደገና ደግሞ ተካበን ስታነሳ የ1980ው የምስራቅና መካከለኛ አፍሪካ ዋንጫ የፍጻሜ ጨዋታን ታነሳለህ። ሁለት ያዳናቸው ሪጎሬ ሶስተኛዋ እንትን እንድትል እንድትወጣ ወደ ውጭ እንድትመታ ያደረገበት አጋጣሚን ታነሳለህ። በእግር ኳስ ብዙ ነው። ከዚህ ቀደምም በጋሻው በየት ነው ያሉት ፕሮግራም ላይ በደንብ ፈልጎት ነበረ። አሁን ተካበ እጅግ በሚያሳዝን ሁኔታ አራተኛ ደረጃ በሚባል የካንሰር ህመም ላይ ይገኛል። ይህም ፕሮግራም ከመቅረጻችን በፊት ትላንት ምሽት አሜሪካ ላይ በታማኝ በየነና በሚመለከታቸው ሰዎች ለእሱ የገቢ ማሰባሰቢያ ልዩ ዝግጅት ተደርጎ እንደነበረ ለማየት ችለናልና ተካበን አሁን ለመርዳት የ GoFundMe አካውንቶች ተከፍተዋል። የተለያዩ በጎ ነገሮችም አሉ። አሁንም ግን የሚገርም ተካበ ታሞ እሱ ድጋፍ እየፈለገ አብረውት የተጫወቱትና በድሬዳዋና በተለያየ ቦታ ያሉትን ሰዎች ለመርዳት ተፍ ተፍ ይላል። እንዲህም ታሞ አራተኛ ደረጃ ላይ ነው ያለው የካንሰሩ ደረጃ። ሁለት ልጆች አሉት። በጋሻው ታርመኛለህ፣ ባለቤቱም አለች። አሁን እዛ አሜሪካን ሀገር ያሉትም በተለያየ የዓለም ክፍል ያሉ ተካበ የሚያውቁ ሰዎች ተካበን እንርዳው፣ እንደግፈው። ምክንያቱም ህመሙ ከባድ ነው፣ ካንሰር ነው። Chemo ታደርጋለህ፣ በጣም ብዙ ነገር ስለምታደርግ ወጪህም እየጨመረ ነው የሚሄደው። በሰው ሀገር ምንም እንኳን ዘመናዊ ቦታ ላይ ብትሆንም ወጪህ ብዙ ነው የሚሆነውና እሱን እንርዳው የሚል campaign ተጀምሯልና እዚህም ሀገር ያሉ ተካበ ያስደሰታቸው ተካበ የሚያውቁትን ቢረዱ መልካም ነው። እንደው ስለ ተካበ ካነሳን አይቀር ያው ፕሮግራማችንንም እሱንም እያሰብን አንድ ነገር እናንሳ። ታስታውሳላችሁ? በድሮ ስምንተኛ ክፍል፣ እኔ አዲሱ ፖሊሲ ተማሪ ስለሆንኩ አልፎኛል። አምስተኛ ክፍል ላይ ነው የተቀየረው እና ድሮ ስምንተኛ ክፍል መጽሐፍ ላይ የፕሮፌሰር ተስፋዬ ገሰሰ አንድ ጽሁፍ ነበረ፣ ሽልንጌን የሚል፣ በጋሻው ታስታውሷል? ሽልንጌን የሚለው ገጸ ባህሪ ላይ አለች አሚና ትመስለኛለች እና እንትን fruit ነው የምሸጠው እና ያን fruit እየሸጠች ገንዘብ እየተቀበለች ነው ልጇን አዝላ አንድ ሰው በባቡር፣ ያው ያኔ ድሬዳዋ ባቡር በጣም ንግድ ነበር እና ብርቱካን ያነሳና ገንዘቡን ይፈልጋል፣ ኪስ ውስጥ አያገኘውም፣ ይፈልጋል፣ አያገኘውም። ባቡሩ ጭሱ ይትጎለጎላል። ከዛ ባቡሩ መሄድ ጀመረ። ልጅቷ ሽልንጌን ሽልንጌን እያለች ትከተላለች። 50 ሳንቲም ነበር ያኔ እና ባቡሩ ሄደ፣ አልሰጣትም። Story ው ያን story የተካበ አማርኛ መምህር ያነቡለታል። ያነቡለትና ከዛ ጨርሰው ጥያቄ ይጠይቃሉ። እቺ ሴት ላባደር ናት ወዛደር ይላሉ። ያኔ ደርግ ወዛደር ይላል፣ ኢህአፓ ደግሞ ላባደር ይላል። ተካበ እጁን አነሳው። እቺ ሴት ምንድን ነው ሲሉት ላባደር አለ። ኢህአፓ ነህ ተብሎ ተገረፈ ተካበና ይህን ሁላ መስዋዕትነት ከፍሎ ለኢትዮጵያ እግር ኳስ ዘብ የቆሙ ሰዎች አሉና ተካበም ከነኚህ ውስጥ አንደኛው ነውና ድጋፍ ይደረግለት የሚል ነገር በጣም እየተነሳ ነው የሚገኘውና አቅም ያለን ተካበን ብንደግፈው፣ አቅም የሌለን ደግሞ ወደ መልካም ጤንነቱ እንዲመጣ ሰው በጸሎት ብናስበው ለማለት ነው።
እኔ ተካበ በቃ ሲያወራ ራሱ አንደበቱ ደስ ሲል እኔ እንጃ፣ እኔ ለኢትዮጵያ ያን ሁሉ ነገር አገልግሏል፣ ብዙ መስዋዕትነት ከፍለዋል። እኔ እንደዚህ አሁን የት ነው ያሉት እፈልግሃለሁ ተካበ ምን በፈለግሽው ሰዓት ደውዪልኝ አለው። እንደውም ልጄ ከ training እየመጣ ነው። በቃ ታመመ ስባል ልጁን ነው ያሰብኩት። በእንደዚህ አይነት ስሜት ላይ ሆነ እንደገና ድሬዳዋ ብዙ ሰው ተቸግሯል። ለባህል ለምናምን እያሉ ለሆስፒታል ብዙ እርዳታ ነው የሚያደርጉት የድሬዳዋ ተወላጆች ብለው ደግሞ ከነ ቢተው ጋር ሆነው ብዙ ነገር አድርገዋል። ተካበ እኔ እንጃ ውስጥን በእውነት ውስጤን ነው የጎዳኝ ሳላስበው ማለት ነው። እና ተካበን መርዳት የእያንዳንዱ ኢትዮጵያዊ ግዴታ ቢሆን ካለክ የእኛ ፕሮግራም በመላው ዓለም ስለሚተላለፍ ተካበ ደግሞ ለኢትዮጵያ የሰራው ታሪክ ትልቅ ነው። ድሮ በአንደኛው አፍሪካ ዋንጫ ጊላ ሚካኤል የሚባል ነበረ። ከዛ ጌታቸው ዱላ መጣ። ከዛ አፈወርቅ ጠና ጋሻው መጣ። ከዛ ግርማ ለማ ክብረት፣ ከዛ ግርማ ከበደ የሚባል የፖሊስ በረኛ፣ ከዛ ደግሞ የመጣው የአሁኑ ድንቅ በረኛ ተካበ ነው።
እነኚህ ሁሉ የጠቀስካቸው በጋሻው አጭር ጊዜ ነው።
በኢትዮጵያ የግብ ጠባቂዎች ታሪክ ለብሔራዊ ቡድን ረጅም ጊዜ በመሰለፍ ተካበ ላይ የሚደርስበት
እና ተካበ ትልቅ ታሪክ ያለው በረኛ ነው። ተካበ በምስራቅ አፍሪካ ዋንጫ ሻምፒዮን ስንሆን ከየሰፈሩ ችቦ እየበራ፣ እኔ የዓለም ዋንጫ የአፍሪካ ዋንጫ ብዙ እንትና እየጨፈርን ይህን ሁሉ ያደረገው ዳኙ ቢገላግለንም ትልቁን ታሪክ የሰራው ተካበ ነው። ተካበን ደግሞ በምንችለው አቅም ከ10 ብር፣ በአሜሪካን 10 ዶላር 10 ብር ነው የሚሉት፣ ከ10 ብር ጀምሮ እያንዳንዱ ሰው በዚህ ሰዓት ቤተሰብ ይቸገራል። ከባድ ነገር ነው ካንሰር። እና እኛ ደግሞ እዚህ ያለ ነው በጸሎት እግዚአብሔር ከእሱ ጋር እንዲሆን ፈጣሪ እንዲረዳው በጸሎት ብናግዘው ያኔ የሰራው ታሪክ ይኸው እስካሁን ስሙ እንደተጻፈ ነው በወርቅ መዝገብ ላይ። ስለዚህ ለኢትዮጵያ ላደረገው ነገር ሁላችንም የአቅማችንን ብንረዳው ደስተኛ ነን እኛ።
ያው እኛ እንደ ሚዲያም ይሄን ነው ማስተላለፍ ስላለብን ነው። ያው የሚቻለውን ማገዝ ነው። ከዛ በተጨማሪ ደግሞ ለፈጣሪ የሚሳነው ነገር ስለሌለ ወደ መልካም ጤንነቱ እንዲመልሰው ደግሞ የአርትስ ስፖርት ዝግጅት ክፍል ልባዊ ምኞቱን ይገልጻል። በመቀጠል አሁን የት ነው ያሉት በሚለው ፕሮግራማችን ለቅዱስ ጊዮርጊስና ለኢትዮጵያ ቡና ተጫውቶ ያሳለፈው ዮሴፍ ሰለሞንን በጋሻው አየለ ያስቃኘናል። ወደ እሱ እንሄዳለን።
የተወለድኩት አዲስ አበባ ኳስ ሜዳ ነው። በልጅነቴ ግን ወደ ናዝሪት፣ እድገቴ ናዝሪት ነው አለ። ኳስ ሜዳ ነው ለመጠጋጋት ነው ስለው ከነ አሊ ረዲና ከነ ብሩክ አያውቁኝም። ያኔ እኔ ታዝዬ ወደ ናዝሪት ሄጃለሁ አለ። ወደ ኳስ እንዴት ገባ? ተድላ የሚባል መድን የሚሰራ ሰው እሱ ነው እየተቆጣ እዚህ ደረጃ እንድደርስ ያደረገኝ። ከሰፈር ትግል ፍሬ የሚባል ቡድን ነበር። የሰፈር የአሁኑ የብሔራዊ ቡድን አሰልጣኝ ውበቱ ትግል ፍሬ የሚባል ቡድን ላይም ተጫውቷል የሚባል የሰፈር ቡድን አለ። እዛ 2 ዓመት ተጫወትኩ። ከዛ ወደ ጉምሩክ 2 ዓመት ተጫወትኩ። ከዛ ወደ ጊዮርጊስ አስራት ይዞ መጣ። በዛን ወቅት የጉምሩክ አሰልጣኝ አስራት ነበረ። በመሀል ግን መድን ልገባ ነበር። አስራት አይቻልም ጊዮርጊስ ነው የምትገባው ብሎ ይዞኝ ሄደ። ወደ ጉምሩክ እንዴት ገባ አልኩት። ወደ ጉምሩክ የገባሁት ከሰፈር ልጆች ጋር ተድላ አመቻችቶልኝ ለሙከራ አምስት ሆነን ሄደን ከአምስታችን ግን አስራት የመረጠው አራቱን ነው። እኔን ቀነሰኝ አለ። ከዛ ተድላ ለኃይሌ ካሳይ ደውሎ ኃይሌ አያቀኝም አለ። ኧረ ኃይሌ የላኳትን ልጅ እኮ አስራት ጣለው ምናምን፣ እንዴ እንዴት ይጥለዋል? ቆይቶ ምናምን ብሎ አስራት ጋር ደወለለትና አስራት አራቱ ልጆች እኮ እሱን ሊያዩ ነው የመጡት፣ ምርጡን ልጅ ትተህ እነሱን ትወስዳለህ እንዴ ሲለው እስቲ ድጋሚ ሊየው አለ። ድጋሚ ሲያየው በጣም ወደደው። ያው ምርጫ ላይ አንዳንዴ ብዙ ተጫዋች ሲመጣ የመታየት እድል አናሳ ነው።
አሌክስ፣ እናንተ ብንናገር ደማችን መራራ ነው።
አይ በዛው በዛው መረጠው።
Scouting ላይ
ገርሞኛል። ለምን ታውቃለህ? አስራት ሰውን አይሰማም።
ለመጀመሪያ ጊዜ ኃይሌ ኃይሌ ደግሞ ታዳጊ ልጆች ላይ፣ ዮሴፍ ሕፃን ነበረ።
ገርሞኛል እንጂ አይሰማም አስራት።
ታዳጊ ልጆች ላይ የመመልመል ብቃት አለው፣ ያያል። እንደውም ሰፈር ያስቀይራል። አንተ አሁን ናዝሪት ከሆንክ ማን ነው ናዝሪት አለ፣ አንተ ኳስ ሜዳ ነው ሰፈር ይላል። ኳስ ከቻልክ እና ያየው ነገር ኳስ እንደሚችል ያየው ነገር ስላለ ወደዛ ሄደ። ወዲያው አስራትም ወደደው፣ ድጋሚ ሲያየው የበለጠ አሳደገው ማለት ነው። ለእግር ኳስ ለእግር ኢንሹራንስ ተገብቶልህ ነበር። በወቅቱ 100,000 ብር ኢንሹራንስ ተገብቶልኝ ነበር። አቶ ዳዊት ይባላል፣ ቼምበር ማተሚያ ቤት። አዎ። እና በወቅቱ ኢምፔሪያል ሆቴል ባለቤት ነበር። ለእግሬ ኢንሹራንስ ገብቶልኝ ነበር። መቼም አልረሳውም። ጊዮርጊስ ስትጫወት እኮ የሚንከባከብ ሰው ብዛቱ፣ አይዞ አለንልህ፣ ከመብላት ከመጠጣት ውጭ የማይደረግልክ ነገር የለም አለ። በዛ አንሳት በሁለቱ ክለቦች በመጫወትም ምን ይሰማካል? ምን አለ ወደኋላ ተመልሼ በተጫወትኩ እላለሁ። አሁን እቤቴ ብትመጣ ባለቤቴ በ frame አርጋ የጊዮርጊስን የድል ፎቶዎች፣ የቡና የብሔራዊ ቡድኑን ፎቶዎች ሳይ አንዳንዴ በትዝታ ወደኋላ እየሄድኩ በሀሳብ ጭልጥ እላለሁ። ብቻ ምን አለፋ በወቅቱ ከነበሩት ምርጥ ቡድኖች ማለትም ጊዮርጊስና ቡና መጫወት በጣም በጣም እደሰታለሁ። ምክንያቱም የታሪኬ አንድ አካል ነው። ጉዳት የደረሰብህ ከማን ጋር ስትጫወት ነው? ጉዳት የደረሰብኝ ጊዮርጊስን ለቅቄ ወደ ቡና ገባው። ከቡና ጋር የመጀመሪያውን ጨዋታ ዝናብ ትንሽ ጣል ጣል ያደርግ ነበረ። በዛ ጨዋታ ላይ ስንጫወት ከአሸናፊ ሲሳይ ጋር፣ አሸናፊ አጭር ልጅ ነች፣ ከእሷ ጋር ቻርጅ ስናደርግ ጉልበቴ ተጎዳ። ከዛ አውቆ ነው አሸናፊ፣ አውቆ ነው እንዲያረግክ፣ አሸናፊ አውቆ ነው እንጂ አንተ አትጎዳም ነበር። 45 ደቂቃ ነው ለቡና የተጫወተው። አንተ አትጎዳም እንዴት አውቆ ነው? አሸናፊ ጥሩ ልጅ ነው፣ ቅልብ ያለው ልጅ ነው። እንደዚህ ነገር አያደርግም። እኔም እሱም ኳሱ ላይ የደረስነው እኩል ነው። ይህንንም ነገር አስተባብልልኝ፣ አሁንም ንገርልኝ። አሸናፊ አውቆ አልጎዳኝም፣ ኳስ ነው፣ እኩል ነው የደረስነው ኳሱ ጋር ብሎ።
በነገራችን ላይ አንድ ነገር ለማንሳት ነው እና ከቅዱስ ጊዮርጊስ ነው ወደ ኢትዮጵያ ቡና ሄደው አይደል አሸናፊ? ብዙ ጊዜ እዚህ እኛ ሀገር ላይ እንደምታውቁት ከቅዱስ ጊዮርጊስ ወደ ኢትዮጵያ ቡና፣ ከኢትዮጵያ ቡና ወደ ቅዱስ ጊዮርጊስ የሚደረጉ ዝውውሮች በጣም risk ናቸው ለተጫዋቾቹ፣ በጣም ከባድ ነው ለፈተና። እና አንድ ማስታውሰው ነገር አለ። አሸናፊ ግርማ ከኢትዮጵያ ቡና ወደ ቅዱስ ጊዮርጊስ ሄዶ ነበር። ከዛ ተመልሶ ነው ወደ ኢትዮጵያ ቡና የተመለሰውና በጣም ከፍተኛ ጫና ፈጥረውበት ነበር ደጋፊዎች፣ የቡና ደጋፊዎች። እና ፖሊሶቹ አጅበውት ይዘን ቅዱስ ጊዮርጊስ ማሊያ ለብሷል። ኢትዮጵያ ቡና እንትን ነው ወደ ቅዱስ ጊዮርጊስ shift ያደረገው። እኔ መጀመሪያው ጨዋታ ላይ ደጋፊዎች በቃ እና ፖሊሶች እሱን protect ለማድረግ ነው። እሱ በቃ ምንም አይፈራም ብታይ የቅዱስ ጊዮርጊስን ማሊያ አድርጎ እንደዚህ ደረቱን ነፍቶ ይሄዳል። አሸናፊ ደግሞ ያው ታውቃለህ ትዕቢተኛ ነው አሸናፊ። ከዛ እኔ ከዛኛ ደግሞ ጨዋታ አይተን ከስቴዲየም ስንል እንተዋወቃለንና አሼ አይዞሽ አልኩት። አንቺ ራስሽ አይዞሽ አለኝ። አንቺ ራስሽ አይዞሽ አለኝ።
አይዞሽ ለራስሽ።
አንቺ ራስሽ አይዞሽ አለኝ። እና እሱ ነገር አስታውሰዋለሁ። ከሁለቱ ክለቦች ጋር የሚደረግ ዝውውር በጣም
ብዙ ልጆች አሉ ወደፊት የምንሰራቸው በሁለቱም ክለቦች የተጫወቱ በጣም ስመጥር እኔ እንጃ እናወራለን። በክለብ
ይሄ ነገር ዓለም ላይም አለ። አሁን ለምሳሌ ሉዊስ ፊጎን ካያችሁ ባርሴሎና፣ ሪያል ማድሪድ የአሳማ ጭንቅላቱን ላ ቆርጠው የወረወሩበት አለ። ብዙ አይነት ታሪኮች አሉና።
በክለብ ወይም በብሔራዊ ቡድን የገጠመኝ አስቂኝም አሳዛኝም ነገር ካለ? በክለብ ሻምፒዮና ጊዮርጊስ እያለው ከአላሊ ጋር አዲስ አበባ ላይ ስንጫወት የአላሊው ተጫዋች በቀይ ሲወጣ እኔን ተናገረኝ። ሲናገረኝ እኔም ተናገርኩት። ያኔ ዳኛው እኔንም በቀይ አስወጣኝ። አስራት በቃ ሊቆረጣጥመኝ እንዲህ ባለበት ሰዓት ጌትነት ሞት ባይኖር የሚባል ልጅ በቴስታ አግብቶ 2-1 አሸነፍን እንጂ አስራት ገሉኝ ነበር አለ። ወጣት ቡድን ወጣ እልካለሁ። ሌላው ደግሞ የአፍሪካ የክለቦች ሻምፒዮና ላይ ቱኒዚያ ሄደን ለማሟሟቅ አሁን ልክ እንደሚደረገው ወደ ሜዳ ነው የምገባው ለማሟሟቅ እና እነ ደሳለኝ ቀድመው ገብተው ሜዳው ላይ ጎሉ ጋር እጣን ይጨሳል። የደሳለኝ ጎል ጋር ደሳለኝ ደግሞ ቧ ብሎ እጣኑን በርግጥ ሲመታው ግርግር ይነሳል። እነ ዮሴፍ ከመልበሻ ለማሟሟቅ እየወጡ ሙሉጌታ በረኛውን መቶታል በቦክስ እና ሙሉጌታ እየሮጠ አምልጧል። ከዛ ሲወጣ ዮሴፍ ነ ዮሴፍ ያዡ እሱን በረኛውን ሲመጣ ያዡ ሲለው ወሰደና በረኛው ሲለው በድንጋይ ይምታኝ አናቴን በምን ይምታኝ አላቅም። ለተወሰነ ሰዓት ራሴን ዘንግቼ ነበራል። ሙሉጌታ ከበደ ነው ያሸወደው ማለቴ ነው። ከጉዳት በኋላ ወደ ግብፅ እንዴት ሄድክ ካልኩት ፑፒ የሚባል የቡና ደጋፊ በራሱ ፍላጎት ፓርቲ አዘጋጅቶ የተወሰነ ብር ሰበሰበልኝ። እንዲሁም ኢንስትራክተር አብርሃም ማብራቱ ሜዳ ከማስፈቀድ ጀምሮና የአውሮፕላን ትኬት ከአየር መንገድ ጋር በመነጋገር እሱን እንትን አለልኝ። እንዲሁም ገዛኝ የሚባል የቡና ደጋፊ በግሉ የተወሰነ ብር ሰጠኝ። አብዛኛውን ግን እኔ በደህና ጊዜ የሰበሰብኩት ለሕክምና ያዋልኩት። ግብፅ በነበርኩበት ጊዜ ለምን ሆቴል ወጪ ታወጣለህ በማለት አበራ ቃንጫ የሚባል እቤቱ ወስዶ ለተወሰነ ጊዜ አሳረፈኝ። እኔም ሕክምናዬን ጨርሼ ወደ አዲስ አበባ ተመለስኩ። ወጣት ቡድን እያለ ለዓለም ወጣቶች ለማለፍ እንዴት ነበር የወደቃችሁት? ስዩም አባተ ነፍሱን ይማረውና እኛና ዛምቢያ ካምፓላ ላይ በተደረገ ጨዋታ በሪጎሬ ተሸነፍን። ከዓለም ወጣቶች ሻምፒዮና ቀረን እንጂ በሀገር ደረጃ ትልቁ ስኬት ይሆንልን ነበር አራቱ ለዓለም ወጣቶች በማለፍ። በልጅነት የት ሜዳ ተጫወት አሳለፍክ? አሁን አለ ወይ? የቀበሌ 15 እና ቀበሌ 15 ትንሿ ሜዳ ደግሞ ቀበሌ 12 ሜዳዎች ላይ ነው ተጫዋች ያሳለፍኩት። ግን ሜዳዎቹ አሁን የሉም። ትላልቅ ሁለት ፎቆች ተሰርተውበታል። አሁን የናዝሬት ልጆች የት እንደሚጫወቱ እኔ እንጃ ብሎኛል። ከጊዮርጊስ እንዴት ወጣክ? በዛ ሰዓት አወጣቴን አስረድቼ ያለመውጣቴ እስካሁን ይቆጨኛል። ጊዮርጊስ እኮ ለእኔ ብዙ ነገር ያደረገልኝ ክለብ ነው። ስወጣ ማስረዳት አለመቻሌ ልጅነት ተደምሮበት እስካሁን ይቆጨኛል። ቢሆንም ግን ሀሳቤ ትልቅ ደረጃ ላይ መድረስ ነበር። ብቻ ይሁን፣ እኔ በወቅቱ ቡና በአፍሪካ የክለቦች ሻምፒዮና ላይ ጥሩ ስለነበረ የመታየት እድል አገኛለሁ ከማለት ነው ወደ ቡና የገባሁት። ግን ምን ያደርጋል፣ ከ45 ደቂቃ በላይ ለቡናም አልተጫወትኩም። ያው ቡና እያለ የተሻለ ቦታ ላይ እደርሳለሁ ብሎ ነበረ። ያ አንተን በአንተ ጊዜ ከነበሩት ምርጦች ንገረኝ ብየው ነበረ። የእኔ አጨዋወት 3-5-2 ነው ብሎኛል። Best 11 ን ሳወጣ ግን ምርጦቼ አለ፣ ከበረኛ አሊ ረዲ፣ ደሳለኝ ገብረ ጊዮርጊስ፣ ጸጋ ዘአብ አስግዶም ነው። ግን የመጀመሪያ በረኛ የማደርገው ጸጋ ዘአብን ነው። ከተከላካይ ጸጋዬ ባቲ፣ መሐመድ ኪንግ፣ አንዋር ሲራጅ፣ ኩኩሻ፣ ተስፊቲ፣ ሲሳይ ተሰማ። ቡድን የምሰራ ደግሞ ሲሆን ሶስቱ ተከላካዮቼ ኪንግን፣ ጸጋዬ ባቲንና ዮሴፍ ሰለሞንን ነው የማደርገው። ከመሀል ደግሞ ዳንኤል ክፍሌ፣ አብዲ ተክሌ፣ ብርሃኔ፣ ፋሲል አብርሃም፣ ሙሉዓለም፣ ኬኔዲ የሚባል የድሬዳዋ ልጅ አለ። አንዋር ካሳይ፣ ባዩ ሙሉ አሉ። ለእኔ ግን 3-5-2 አይደል? ከአምስቱ ልጆች ፋሲል አብርሃም፣ ሙሉዓለም ረጋሳ፣ ኬኔዲ፣ አንዋርና ባዩን ነው የማረገው። ከፊት ደግሞ ኤልያስ ጀዋር አለ፣ ፍስሐ በጋሻው፣ ዮርዳኖስ አባይ፣ አሰግድ ተስፋዬ። ሁለቱን ግን የማረጋቸው ከፊት ዮርዳኖስንና አሰግድን ነው። ከአሰልጣኝስ አልኩት። በአሰልጣኝ ደረጃ እንደ አባትም እንደ ሁሉ ነገር በመሆን እዚህ ደረጃ እንድደርስ ያደረገኝ ለአሰልጣኝ አስራት ኃይሌ ትልቅ ክብር አለኝ። በተጨማሪም ለአሰልጣኝ አጎስ ደስታ ትልቅ ቦታ አለኝ። ግን ምረጥ ካልከኝ አሁን ለያዝኩት ቡድን ለ11ዶቹ ተጫዋቾች ስዩም አባተና አሰልጣኝ የማደርገው ብሎኛል። ስለ ቤተሰብ ንገረኝ። በጣም ውድድ የማረጋት ባለቤቴ ቤተ ሳይዳ ኃይለ ጊዮርጊስ ትባላለች። ልጆች ደግሞ ሶስት ልጆች አሉኝ። ኤፍራታ ዮሴፍ፣ ቢታንያ ዮሴፍ። አሁን እኔን ለመተካት ድክ ድክ የሚለው ትንሹ ልጄ የ6 ነው፣ የ6 ዓመት ልጄ ናሆም ዮሴፍ ይባላሉ። አሁን ምስሉ ላይ እንደምታዩት ከጊዮርጊስ ጋር ስላገኘው ድል የመጨረሻ ላድርገውና እስቲ ንገረኝ ብዬ ወደ ጊዮርጊስ የገባሁት በ1986 በቆየሁበት 4 ዓመት ውስጥ አለ የተባለውን ዋንጫ ወስደናል። የእርዳታና የመታሰቢያን ዋንጫ ጨምሮ ሁሉንም ዋንጫ ጠራርገን የወሰድነው። በዛን ጊዜ ከ C ና ከ B አድገው የመጡት ልጆች እነ ባዩ ቡጥቃ፣ ሙሉዓለም ረጋሳ፣ አሳምነው ከነችሎታቸው ባሻገር ባህሪያቸው በጣም ግሩም የሆኑ ልጆች ነበሩ እና ከነሱ ጋር ሆኜ ብዙ ድሎችን አስመዝግቤያለሁ። ያኔ ከ C ና B የሚመጡ ልጆች አስገራሚ ነበሩ። አሁንስ ይሄ ነገር አለ ወይ ብሎ ተሰነባበትን እላቸዋለሁ።
በጣም አሪፍ ነው።
የጨምረው ነገር አለ?
ምንም።
አይ፣ አሁን አለ ወይ? የምር እኮ ነው። እነ ቡጥቃን እነ ባዩን
ብዙ ጊዜ ፋሲል ቀድሞ ተጫዋች ደመ መራር
አንተና የምጨምረው እያልክ አሁን እኮ የምሬን ነው። እነ ቡጥቃ ሲያድጉ እነ ሙሉዓለም ጊዮርጊስ በጣም ያመርት ነበር። አሁን ይሄ ነገር አለ ወይ? እንደዚያን ነው ጊዜ አምስትና ስድስት ተጫዋቾች ያድጋሉ ወይ? እናያቻሉ። እነዚህ የሚያድጉ ልጆች አገርም ነው የሚያሳድጉት። በየክለቦቻችን እዚህ ነገር ላይ ትኩረት ብናደርግ ደስ ይለኛል።
እሺ ተመልካቾቻችን፣ በመጨረሻም ኮሮና በእግር ኳሱ ላይ የፈጠረውን ፈተና የሚያስቃኝ ዶክመንተሪ ፋሲል አዘጋጅቷል። እሱን ተከታትለን ተመልሰን እንመጣለን።